ሰላም ለእናንተ ይሁን። እንደምን የኢየሱስ ክርስቶስ ድንቅ ሰላም ለእናንተ ይሁን። እውነት ነው። ዘማሪ ዳንኤል ድንቅ ሰላም አለኝ ብሎ ሲዘምር እንሰማዋለን። ከማን ቤት የመጣ? ከእግዚአብሔር ቤት የመጣ በኢየሱስ ክርስቶስ የደረሰን ድንቅ ሰላም አለ። ያንን ሰላም እናካፍላለን። ዛሬ ቀን ስንት ነው? 22 6ኛው 2011። በዚህ ቀን ላይ የካልዕ ሳሙኤል መጽሐፍ ምዕራፍ 7 ለጆሮአችሁ የምስራች እላለሁ። በኢየሱስ ክርስቶስ ሁልጊዜም ሰላምን የማይፈልግ፣ ወንጌል እንዳይስፋፋ የሚፈልግ የጨለማ ስራ የፈረሰ ይሁን። ሁላችሁም በያላችሁበት ዕለት ዕለት ስለ ሀገራችን፣ ስለ ነገስታቶቻችን፣ ስለ መሪዎቻችን፣ እግዚአብሔር ስለቀባቸው ባለስልጣናቶች ልንጸልይ ይገባል። እኔ ጸልያለሁ። እግዚአብሔር ደግሞ በሀገራችን ላይ አሁን ያስቀመጠልን መሪያችን ዶክተር አብይን እግዚአብሔር በነገር ሁሉ በጥበብ፣ በማስተዋል፣ በእውቀት ጥበብ ማስተዋልን፣ ኃይልን፣ ክብርን፣ ግርማውን እንዲያለብሰው በኢየሱስ ስም ጸለይኩ። ያሉት ባለስልጣኖች በእግዚአብሔር የተሾሙ ናቸው ተብሎ ተጽፏል። ስለዚህ የተሾመውን ይህንን የእግዚአብሔርን ሰው በኢየሱስ ስም ክፉ እንዳይመለከተው በደሙ ሸፈን ነው። በክርስቶስ ደም ይሸፈን። ከስሩ የሚሰሩትም አብረው እንዲተባበሩት እንጸልያለን። እንደ አኪጦፌል ያሉ ደግሞ ከፊቱ እንዲሸሹ በራሳቸው ጊዜ በራሳቸው ላይ የጥፋትን እርምጃ እንዲወስዱ ቃል አወጣባቸው። ንጉሥ በቤቱ በተቀመጠ ጊዜ እግዚአብሔር በዙሪያው ካሉ ጠላቶቹ ሁሉ ባሳረፈው ጊዜ፣ ቁጥር 2፣ ንጉሡም ነቢዩ ናታን እኔ ከዝግባ በተሰራ ቤት ተቀምጫለሁ፣ የእግዚአብሔር ታቦት ግን በመጋረጃዎች ውስጥ እንደተቀመጠ እይ አለው። ቁጥር 27 ዝም ብለን እናነበዋለን። አቤቱ የእስራኤል አምላክ እግዚአብሔር የሰራዊት ጌታ ሆይ አንተ እኔ አንተ ተናግረሃል። አሁንም እንግዲህ ለዘላለም በፊትህ ይሆን ዘንድ የባሪያህን ቤት እባክህ ባርክ፣ በበረከትህም የባሪያህን ቤት ለዘላለም ይባረክ ይልና ይዘጋል። ኢየሱስ መድኃኔዓለም ሊመጣ በደጅ ነው። ሁላችሁም ንስሐ ግቡ። ቤታችሁ በአብ በወልድ በመንፈስ ቅዱስ ስም የተባረከ ይሁን። ኢየሱስ ያድናል። አሜን። አያችሁ፣ ዳዊት ለእግዚአብሔር ቤት ሊሰራ ሲነሳ እንመለከታለን። የእግዚአብሔር ታቦት በድንኳን ወይንም በመጋረጃ ተከልሎ ነበር የሚኖረው። ዳዊት መጣና ቤትን ልስራ አለው። አይ ዳዊት፣ አንተ ቤትን አሰራልኝም፣ ከአንተ ወገብ የሚወለደው ግን ቤቴን ይሰራል። ኢየሱስ ጌታ ነው። አያችሁ፣ እኛ ደግሞ እድለኞች ነን። እኛው የምንሰራው ቤት የለም። እኛ አንድ ነገር እንሰራለን። በአንደኛ ደረጃ ወንጌል ስንሰራ የእግዚአብሔር ትልቅ ደስታ ስለሆነ ዘወትር እግዚአብሔር የሚያርፍበትና መላእክቶች የሚደሰቱበትን ቤት ዕለት ዕለት እንሰራለን። እሱም ወንጌል ነው። ወንጌልን ስሩ አንደኛው መልእክቴ ነው። ሁለተኛ በዚህ ክፍል ላይ ስትመለከቱ ወንድሞቼና እህቶቼ የአገሬ ልጆች እንደ እስራኤል ማን ነው አለ። በድንቅ በታምራት የመራው ሕዝብ። አያችሁ፣ ድንቅና ታምራት ቢኖሩም እግዚአብሔርን ካላወቃችሁት ድንቁ ታምራቱ ልታጎመርሙ መንገድ ስለሚሆናችሁ እግዚአብሔርን ከታምራት በፊት፣ እግዚአብሔርን ከድንቅ በፊት፣ እግዚአብሔርን ከምልክት በፊት እወቁት። ሁለተኛው መልእክቴ ነው። ሶስተኛው መልእክቴ በዚህ ላይ እንደዚህ ብሎ ዳዊት ጸለየ። እግዚአብሔር እባክህን በበረከት ባሪያዬን ቤቱን ለዘላለም ባርካል። እግዚአብሔር ለዘላለም ሁላችሁን ይባርካችሁ። በኢየሱስ ክርስቶስ በሆነው ቤዛነት በኩል ጸድቃችኋል። ቤታችሁ በሶስተኛ የተባረከ ነው በኢየሱስ። ጭብጨባ፣ ክብር ለስሙ ይሁን። ኢየሱስ ያድናል። አሜን አሜን።
አንዱ ኢየሱስ ክርስቶስ ነው። ስለዚህ ወንድምህ እውነቱን እነግርሃለሁ፣ በርህን ክፈትና ኢየሱስ ክርስቶስን አስገባው። አንድ ሰው ፍቃደኛ ካልሆነ በቀር ሰው ወደ ሰው ቤት መግባት እንደማይችል ልክ እንደዛ ነው እግዚአብሔር ማለት ነው። ኢየሱስ ክርስቶስ እንደዛ ነው። ስለዚህ አንተ ፍቃደኛ ሆነ በርህን ስትከፍት ኢየሱስ ክርስቶስ ወደ ቤት መግባት ይችላል። ቤት ቢገባ ደግሞ እንደሱ የተሻለ ነገር አታገኝም ወንድሜ። ኢየሱስ ሊመጣ በደጅ ነው። ንስሐ ግቡ። ኢየሱስ ያድናል።
ክርስቶስ ያድናል።
አሜን።
መዳን በኢየሱስ ክርስቶስ ብቻ ነው። ንስሐ ግቡ፣ የእግዚአብሔር መንግስት እጅግ ቀርባለችና ንስሐ ግቡ። ወንጌላችን ለዘላለም ያሸንፋል።
ክርስቶስ ኢየሱስ ብቻ ነው። መጽሐፍ ሲናገር እንደዚህ ይላል፣ የጌታን ስም የሚጠራ ሁሉ ይድናል ተብሎ ተጽፏል። ስለዚህ የሚያድነው ኢየሱስ
ኢየሱስ ጌታ ነው ብሎ ይሰብካል።
አሜን።
መጽሐፍት ሁሉ ስለ ኢየሱስ ያወራል። የሚገርም ነው። እውነት ነው።
ስለዚህ እኛም የምናወራው ስለማን ነው? ስለ ኢየሱስ ብቻ ነው።
ስለ ኢየሱስ። አሜን። ስለ እውነት።
ሌላ የምናወራው የለም።
አሜን።
ኢየሱስ ያድናል።
አሜን።
ለዚህ ድንቅ ቃል እናጨበጭብለታለን።
እውነት ነው። እንግዲህ የሀገሬ ልጆች በያላችሁበት ዓለማት ውስጥ ላላችሁ ሁሉ ሁሌም ለሀገራችን እንጸልያለን። ሁልጊዜም እግዚአብሔር ሀገራችንን በፍቅርና በምሕረት በቸርነት እንዲሞላ የእኛ ጸሎት ነው። እግዚአብሔርም ጸሎታችንን ሰምቶ ይህንን ድንቅ ነገር እያደረገ ነው። ዳዊት እንደዚህ አለ ምዕራፍ 7 ላይ፣ አቤቱ ጌታ ሆይ እኔ ማን ነኝ? ቤቴስ ምንድን ነው?
Wow አሜን
ማን ነኝ? ቤቴስ ምንድን ነው? እኔ እንዲህ እላለሁ፣ ዕለት ዕለት ወንጌልን እንሰብክ ዘንድ፣ ዕለት ዕለት ኢትዮጵያ አየር ላይ የጌታን ታላቅነት እንናገር ዘንድ እኛ ማን ነን?
አሜን አሜን
ቤታችንስ ምንድን ነው? እንደ ዳዊት ከእረኝነት ዳዊትን አወጣው።
አሜን
አንተን ከሆነ ነገር አወጣ፣ አንቺን ከሆነ ነገር አወጣ። ለዚህ ክብር አበቃን።
አሜን
ዳዊት እኔ ማን ነኝ ቤቴስ ምንድን ነው ብሏል። ስለዚህ እኛም ዕለት ዕለት ለኢትዮጵያ ያለማንም አስገዳጅነት፣ እግዚአብሔርም ሳያስገድደን፣ ሕዝቡም ሳያስገድደን፣ ቤተ ክርስቲያንም ሳታስገድደን ጌታ ኢየሱስ መድኃኔዓለም እንሰብካለን።
አሜን አሜን
እድለኛ ነን። አገራችን ለዘላለም በኢየሱስ ምሕረት ተሞይ።
አሜን።
አሜን።